እኔ አላወቅኩም ነበር እንትን እንደወሰደ፣ ስልክ ቁጥሬ እንደወሰደ። ከምሞላው ፎርም ላይ ነበር የወሰደው እና
እና ከሆነ ከጊዜያቶች በኋላ ነው በቃ እየተቀራረብን የመጣ ነው።
እውነት ለመናገር ግንኙነት ይኖረኛል ብዬ አላሰብኩም ነበር። እንደምታየው ዝምተኛ ነው፣ አይናገርም።
እንደምታዩት እሷ ሳቂታ ነች፣ እኔ ደግሞ ዝምተኛ ነኝ።
እና በዛ ምክንያት የቤት ኪራይ መክፈል ሁሉ አቅቶን ነበረ። ለመገናኘት እንኳን የታክሲ አጥተን በጣም ብዙ ተቸግረናል።
ያው የፍቅር ጥያቄውን ያቀረብኩላት እኔ ነበርኩ። ያው እሷም ጥያቄው ላይ አላሳፈረችኝም። ደግሞ እንደምትቀበለኝ እርግጠኛ ነበርኩ። ባትናገርም ያስታውቅባት ነበር።
እና መቸኮል በጣም ከባዱ በሽታዬ ነው ብዬ አስባለሁ።
ያው ደስ ይላል አቋሟ። አቋሟን በጣም ነው የምወደው።
በጣም ቀናተኛ ነው። ደግሞ ምንም የሚያስቀና ነገር ነው የሚያስቀና።
ቅናት መስላት ሊሆን ይችላል እሷ፣ ግን እኔ ቀንቼ አይደለም።
ትንሽ ችግር አለብኝ፣ አኮርፋለሁ ቶሎ። እንደምስቀው ልክ የማኩረፌም ትንሽ ፈጥናለሁኝ። እና እኔ እና እሱ እንደነገርኳችሁ በ3 ዓመት ጊዜያችን ውስጥ ብዙ ውጣ ውረዶችን አልፈናል። ተቀናናንም፣ ተጣላንም፣ ተናደድንም፣ ተበሳጨንም ሙያ አንድ ነገር የለውም። ውጭ ስራውን ብቻ ሰርቶ ይመጣል እንጂ እንደ ውሃ መቅዳት ራሱ አይችልም። ስለ ግንኙነታችን ቤተሰብ ማንም አያውቅም ነበር እንዳጋጣሚ። እና አስተሳሰቡ፣ ስለ ሃይማኖት ያለው ነገር ስለሳበኝ አብሬው ለመሆን ቻልኩኝ። በጣም የማከብርህ የልጅነት ጓደኛዬ ነህ፣ ፍቅረኛዬ ነህ። አሁን ደግሞ ወደፊት ባሌ ትሆናለህ እና
ስሜ ዳጊ ይባላል።
ስሜ ሜላት ይባላል። የፍቅረኛሞች ነን። አንድ ላይ 3 ዓመት ቆይተናል። እኔ እና እሱ የተዋወቅነው በአጋጣሚ ነበረ። ባንክ ቤት ውስጥ እየጻፍኩኝ እያለ እስክሪብቶ ሊቀበለኝ ነበር የቆየው እና በዛ አጋጣሚ ነበር ትውውቃችን። እኔ አላወቅኩም ነበር እንትን እንደወሰደ፣ ስልክ ቁጥሬ እንደወሰደ። ከምሞላው ፎርም ላይ ነበር የወሰደው እና ሁሌ ሲደውል በጣም ሰለች ነበር። እንደዚህ ጓደኝነታችን ራሱ የሚቆይ አልመሰለኝም ነበር።
ስልኳን ያው በአጋጣሚ ነበር የወሰድኩት። ማታ በተደጋጋሚ ደውልላት ነበር እና በዛ ሰዓት አላወቀችኝም ነበር። ያው አትጃጃል እያለች በየሰዓቱ በደወልኩላት ቁጥር ትዘጋዋለች እና ከሆነ ከጊዜያቶች በኋላ ነው በቃ እየተቀራረብን የመጣ ነው።
አዎ፣ ብዙ ጊዜ በጣም ይደውልልኝ ነበር። እኔ ደግሞ በጣም ከመሰለቸት የተነሳ ስልኬን ሁሉ የምዘጋበት ጊዜ ነበረ እና ሌሎችንም ጓደኞችን አላናግራቸውም ነበር በሱ ምክንያት። እና ከጊዜዎች በኋላ ስንተዋወቅ እና አስተሳሰቡ፣ ስለ ሃይማኖት ያለው ነገር ስለሳበኝ አብሬው ለመሆን ቻልኩኝ።
ከጊዜያቶች በኋላ ያው እሷም ማንሳት ጀመረች እና እየተቀራረብን መጣ እና እንደ አጋጣሚ አንድ ቀን ከስራ ስትወጣ አግኝቻት ለምን ሻይ ቡና አንልም ምናምን ብያት ሻይ ቡና መባባል ጀመርን። ያው ከዛ በኋላ ሁሉ ነገሯ እየሳበኝ መጣ። ከእኔ ጋር ተቀራራቢ ሆነች። እንደምታዩት ያው እሷ ሳቂታ ነች፣ እኔ ደግሞ ዝምተኛ ነኝ እና ያው ባህሪያችን ይሄዳል፣ ተቀራራቢ ነው።
የመጀመሪያ ቀን የተገናኘ ነው እንደ አጋጣሚ ነው ሁለታችንም ስራ ላይ ነበረ እና ከስራ ስንወጣ ነው የተገናኘ ነው። ሻይ ቡና እንበል በሚል ሰበብ ነበር ያገኘኝ እና ተገናኘን። ከዛም በኋላ እሱ እንደምታየው ዝምተኛ ነው። በዛ ምክንያት ባህሪያችን ከባህሪያችን ስለተዋሃደ አንድ ላይ ለመሆን በቅተናል። እውነት ለመናገር ግንኙነት ይኖረኛል ብዬ አላሰብኩም ነበር። እንደምታየው ዝምተኛ ነው፣ አይናገርም። በዛ ምክንያት ጓደኛ normal ጓደኛሞች እንሆናለን ብዬ አስቤ ነበር። ግን ከጊዜ ብዛት ፈጣሪም ስለፈቀደ ለዚህ በቅተናል።
ያው የፍቅር ጥያቄውን ያቀረብኩላት እኔ ነበርኩ። በተደጋጋሚ ያው መገናኘት ጀመርን፣ መቀራረብ መጣ። ያው በዛ መሀል በአንድ ጊዜ የሆነ ቦታ ቀጠርኳት እና ያኔ በድፍረት በቃ ምንም ሳላንገራግር ጠየኳት። ያው እሷም ጥያቄው ላይ አላሳፈረችኝም። ደግሞ እንደምትቀበለኝ እርግጠኛ ነበርኩ። ባትናገርም ያስታውቅባት ነበር እና ያው ከፈጣሪ ጋር ጥያቄን ተቀበለችኝ ይላል።
የዛን ቀን ባልጠበቅኩት ቦታ ነበር የተባልኩት። እናም ጠብቄው ስለነበረ ደስተኛ ነበርኩ፣ ተቀበልኩት። በፍቅር ግንኙነታችን ውስጥ ያጋጠሙን ችግሮች በኮሮና ሰዓት ነበረ። በኮሮና ሰዓት በጣም ትልቅ ችግር ነበረብን። ሁለታችንም ቤት ተከራይተን ነው የምንኖረው። ስራችንን ፈታን፣ መውጣት አልነበረም በጊዜው እንደምታውቂው እና በዛ ምክንያት የቤት ኪራይ መክፈል ሁሉ አቅቶን ነበረ። ለመገናኘት እንኳን የታክሲ አጥተን በጣም ብዙ ተቸግረናል። ብቻ ሁሉም ነገር አልፏል። ለዛሬ በቅተናል። በዛ ሰዓት በኮሮና ሰዓት ስንገናኝ ራሱ ድንገት ከተገናኘን እንኳን በመሀል በመሀል የታክሲ የለንም ብዬሻለሁ እንደነገርኩሽ።
በዛ ሰዓት walk ነበር የምናደርገው። ምንም ብር ስለሌለን ማለት ነው። የምንበላበት የለም፣ የምንዝናናበት የለም። በቃ walk አድርገን እንመለሳለን። እንደዛ ነበር ያሳለፍነው በኮሮና ሰዓት።
አዎ፣ በጣም ተቸግረን ነበር። ያው እሷ እንዳለችው በጣም ያ ጊዜ በጣም ለኛ በቃ ለየት ያለ ጊዜ ነበር። በዛ መከራ ውስጥ ሁሉንም አልፈን እንደምታይን ዛሬ በቅተናል፣ ለዚህ በቅተናል።
ችኩል ያው እኔ ነኝ። ስታይም እንደዛ ነው የምመስለው። ውሳኔ ለመወሰን አዎ በጣም እቸኩላለሁኝ። እሱ እንደምታዩት በጣም የተረጋጋ ነው። እኔ ደግሞ ነገሮችን ቶሎ በማድረግ ነው የምታወቀው እና በጣም እቸኩላለሁ። አንዳንዴ የማይሆን ነገር ውስጥ ገብቼም የማልወጣበት ነገር ውስጥ ገብቼም አውቃለሁ፣ ከመቸኮሌ ብዛት ማለት ነው። እና መቸኮል በጣም ከባዱ በሽታዬ ነው ብዬ አስባለሁ። በጣም ችኩል ነኝ። የምወድለት ነገር ዝምታውን ነው እና ካለው ደግሞ በጣም ደግ ነው። በዛ ምክንያት በጣም እወደዋለሁ።
ተጫዋች ነች እና ደስ ይላል አቋሟ። አቋሟን በጣም ነው የምወደው።
እንደ ጉድለት የማየው ዝምታውን በጣም ያበዛዋል። እሱ ነው እንጂ ሌላ ጉድለት እንኳን የለበትም። እና ለእኔ የሚለው ነገር የለውም። ሁሉንም ለሰው የመስጠት እንትን አለበት። እሱ ለእኔ ጉድለቱ ነው ብዬ አስባለሁ። ጠንካራ ጎኑ እንዳልኩሽ በመጠኑ ሲሆን ደግነቱ አሪፍ ነው እና ስራ ላይ በጣም ቆራጥ ነው። ለመለወጥ ብዙ እንትን አለው፣ ፍላጎት ስላለው እሱን እወድለታለሁ። የስራ ፍላጎት አለው።
ደካማ ጎኗ ያው አኩራፊ ነች። በሆነ ነገር በትንሽ ነገር ትናደዳለች፣ ታኮርፋለች። ግን ወዲያው ትመለሳለች። ጠንካራ ጎኗ ያው ጠንክራ ትሰራለች። ያው ደከመኝ ሰለቸኝ ሳትል ማለት ነው። እና በቃ ይህንን ጠንካራ ጎኗ በጣም ነው የምወድላት።
በጣም ቀናተኛ ነው። ደግሞ ምንም የሚያስቀና ነገር ነው የሚያስቀናው። ከዚህ በፊት ስራ ቦታዬ ላይ ከሰዎች ጋር ብዙ እገናኛለሁ እና normal እንኳን አካባቢ ሲጠይቁኝ ሁላ ይቀናል እና ሩዋንዳ ነው የሚያደርገው ቤቱን።
ቅድም እንዳለችው ያው ቅናት መስሏት ሊሆን ይችላል እሷ፣ ግን እኔ ቀንቼ አይደለም። ያው አለ አይደል በጣም ስትቀራረብ የሆነ የሚሰማኝ ስሜት እንደዛ ነገር። ያው ተናዳጅ እሷ ነች፣ ሴትም አይደለች። ያው በትንሽ ነገር ነው የምትናደደው፣ ግን ያው ቶሎ የመመለስ ባህሪ አለ። ትንሽ ነገር ግን ያናዳል።
እኔ ያው እንዳለው አኮርፋለሁኝ፣ ቶሎ ነው የምበሳጨው። ካላባበለኝና ምክንያት ካልሰጠኝ በቀር ቶሎ አልመለስም። ትንሽ ችግር አለብኝ፣ አኮርፋለሁ ቶሎ። እንደምስቀው ልክ የማኩረፌም ትንሽ ፈጥናለሁኝ እና ካባበለኝ ግን ቶሎ ነው የምመለሰው። ሶስተኛው ግን በመካከላችን አዎ ገብቶ ያውቃል ብዙ ጊዜ። ጓደኞቹ ምንም አንድ ነገር ልናደርግ ስንል ወይ ወንድ ነህ ይሉታል፣ ወይ አንዳንድ ምክንያቶች እያቀረቡ ትንሽ ከኔ እንዲርቅ ያደርጉታል። ነገር ግን እሱን በንግግር እየፈታን ነው ያለ ነው እንጂ አንዳንድ ሶስተኛ ወገን ሁሌ አይጠፋም። በእኔም በኩል ይሁን በእሱም በኩል አይጠፋም።
ያው ቤተሰብ ያስተዋወቅኩት እኔ ከመጀመሪያም ጀምሮ ያው ከማዘር ጋር በጣም ቅርርብ ስላለን በዛ ወቅት ችትና ሚስቴ እያልኩኝ ያው ፎቶዋንም ማሳየት ነበር እና በአንድ አጋጣሚ ወደ ቤት ይዣት መጥቼ ወደፊት ሚስቴ ነች ብዬ በቃ እንደ ቀላል ነው ያስተዋወቅኳት። ይህንን ይመስላል።
እኔ እንኳን ያስተዋወቅኩት ቤተሰቦቼ አላወቁም ነበር። ፕሮግራም ሲኖር ይዤ እሄዳለሁ። ጓደኛዬ ነው፣ normal ጓደኛዬ እያልኩ ነበር ያስተዋወቅኳቸው እና ስለ ግንኙነታችን ቤተሰብ ማንም አያውቅም ነበር። እንደ አጋጣሚ ከጊዜ ብዛት ነው ማወቅ የቻሉት እና በቀላሉ አላስተዋወቅኩትም። እህትና ወንድሞች አሉኝ፣ እነሱ ያውቁ ነበረ። በተለይ ታላቅ እህቴ ታውቅ ነበረ ስለ ግንኙነታችን። ወላጆቼ ነበር የማያውቁት። ወላጆቼም በሂደት አውቀዋል። እንደነገርኳችሁ በ3 ዓመታችን ነው። በ3 ዓመታችን ውስጥ ደስታም ጥልም ሁሉንም አስተናግደን እስካሁን ድረስ አለን። ብዙ ችግሮችን አልፈናል እንደነገርኳችሁ። አሁን ላይ surprise አለን። ልንጋባ ሽማግሌ ለመላክ ዝግጅት ላይ ነን። እኔና እሱ እንደነገርኳችሁ በ3 ዓመት ጊዜያችን ውስጥ ብዙ ውጣ ውረዶችን አልፈናል። ተቀናናንም፣ ተጣላንም፣ ተናደድንም፣ ተበሳጨንም ለዚህ ደርሰናል። አሁን ላይ ጥሩ ግንኙነት ላይ ነን ያለነው። ሁለታችንም ስራ አለን። ቤተሰቦቻችን ግንኙነታችንን ያውቃሉ። በሁለታችን ደግሞ በጣም ይተማመናሉ። በዛ ምክንያት አሁን ሽማግሌ ለመላክ እየተሰናዳ ይገኛል እሱ እንደምታዩት እና ደስ የሚል እንደሚሆን ተስፋ አድርጋለሁ።
ለፍሬ በቅተን ደግሞ የምናገኛቸው ይሆናል። ሁለቱ ከባድም ነው ቀላልም ነው። ከባድ የሚሆነው አለመተማመን ሲኖር እና ደግሞ እንደነገርኩሽ አንዳንድ ችግሮች በዓለም አቀፍ የሚኖሩ ችግሮች ሲኖር፣ በኮሮና ቫይረስ ምክንያት አሁን ብዙ ችግሮች አይተናል እና ትዕግስት፣ ከምንም በላይ ትዕግስት፣ መተማመን፣ መቻቻል ካለ ቀላል ነው። ከባድ የሚሆነው እነዚህ ሶስቱ ነገሮች ከሌሉን ነው እና እነሱን ደግሞ እኛ አለን ብዬ አስባለሁ። በመሀል ላይ ያው ብዙ ችግሮችን አይተናል እና ግን አሁን ላይ ጥሩ ሁኔታ ላይ ነው ያለው።
ያው ከተቻቻልኩኝ ከተተማመንን ዋናው ፍቅር ላይ መተማመን እምነት ነው እና ከተተማመንና ከተግባባ አይከብድም ብዬ አስባለሁ። ያው ባለሙያ ነች፣ በጣም ወድላታል። እንደውም አንዳንዴ እሷ ያልሰራችው ካልሆነ አልበላም የምልበትም ቀን አለ። እና አንዳንዴ ዘመድ ጥየቃ ወይም አንዳንድ ቦታ ስትሄድ ምግቧ በጣም ነው የሚናፍቀኝ እና እሷም ሙያውን በጣም ነው የምወድላት።
ሙያ አንድ ነገር የለውም። ውጭ ስራውን ብቻ ሰርቶ ይመጣል እንጂ እንደ ውሃ መቅዳት እራሱ አይችልም። እና ሙያ እኔ ሁሉንም ነገር እችላለሁኝ። እሱ ትንሽ መለማመድ ያስፈልገዋል። እንግዲህ እንደምንም አስለምዳለሁ ብዬ ተስፋ አደርጋለሁ። የተወለድኩትኝ ተክለ ሃይማኖት 31 ቀበሌ ውስጥ ነው። ከዛ በልማት ተነሺዎች በመሆናችን ወደ ካራ አካባቢ ቤት ገዝተን እዛ እየኖርን እንገኛለን። የልጅነት ህይወቴ ብዙ ተጫውቼ አላደግኩኝም። ቤት ውስጥ እንደ ዘመኑ ልጆች በስልክ ነው ያደግኩትኝ። አልወጣም ነበር፣ ከሰው ጋር አልገናኝም ነበረ። ከዛም በኋላ ነው እያደግኩ ሲሄድ የራስ ጥያቄ የምጠይቂው ጥያቄ አለ አይደል? ለራሴ ጥያቄ እየጠየቅኩ መውጣት እንዳለብኝ እና ሰዎችን ማወቅ እንዳለብኝ፣ በሰዎች ፊት መች እንዳልሸማቀቅ ለማድረግ ብዙ ውጭ እወጣለሁኝ፣ ሰዎችን አወራለሁ። በነፃነት ነው ነገሮችን የማደርገው። እንደዛ ነው እድገቴ እንግዲህ።
ለምንድን ነበር ከቤት የማትወጪው?
ቤት አይፈቀድልኝም ነበር።
ያው እኔ ተወልጄ ያደግኩት 4 ኪሎ ነው። ከ4 ኪሎ ቢያንስ እስከ 10 11 ዓመቴ ድረስ እዛ ኖርኩኝ። ያው እሷ እንዳለችው በልማት ተነሺነት ወደ ጋርመንት የሚባልበት አካባቢ ወደዛ መጣ። እኔ እስከዛ እስካሁን ድረስ እዛ እየኖርኩኝ ነው።
በጣም ነው የምወድህ፣ በጣም ነው የማከብርህ። የልጅነት ጓደኛዬ ነህ፣ ፍቅረኛዬ ነህ። አሁን ደግሞ ወደፊት ባሌ ትሆናለህ እና በጣም ነው የምወድህ፣ በጣም ነው የማከብርህ። ኑርልኝ፣ እድሜ ረጅም ይሁንልኝ ነው የምለው።
እኔም በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። ወደፊት የልጆቼ እናት ነሽ። በጣም ነው የማከብርሽ።